የሚመስላቸው ብዙዎች አሉ። ያም ሆነ ይህ ግን ሰርቼ እቀየራለሁ፣ ቤተሰቤን እለውጣለሁ፣ ነገ ከዛሬ የተሻለ ህይወት እኖራለሁ ብላ የሰደደችው እህታችን ልጃችን እንደዚህ ሆና ህይወቷ አልፏል ማለት ነው። በባዕድ ሀገር ያውም በአሰሪዎቿ። ያው ነገሩን ለማደባበስ ሲሉ እንግዲህ አሰሪዎቿ ወስደው አስክሬኑን ቢሮን ማን ነው ኤምባሲ እንደጣሉት፣ ራሷን አጠፋች ብለው እንደተናገሩ ነው የተሰማው መረጃው። እጅጉን በጣም ያሳዝናል። ይቺ አንድ ፍሬ ልጅ በምንም ምክንያት ይፍረድ በራሴ ነው፣ በምንም ምክንያት ይሁን በምንም አጋጣሚ ራሷን የምታጠፋበት ምክንያት የለም። እንዲሁም የልጅቷ የቅርብ ቤተሰቦችና ጓደኞች እንደተናገሩት ከሆነ ልጅቷ ራሷን ለማጥፋት የሚያደርሳት ነገር ምንም ነገር የለም፣ ግን የአሰሪዎችን መናጢነትና ክፋታቸውን ተናግራ ሊገሉኝ ነው ድረሱልኝ የወገን ያለህ ብላ እንደ ጮኸች ነው እየመሰከሩ ያሉት። ይህ ሁሉ የሚሆነው የእኛ ሀግ ባይ አለማግኘት ነው። እንዳለመታደል ሆኖ ጥሩ ቦታ ላይና ጥሩ ደረጃ ላይ ያሉ የእኛን ሰብአዊ መብታችንን ከማስከበር ይልቅ ወገኖቻቸውን ለሌላ ተራ ሰው አሳልፈው ሽጠው የራሳቸውን ጥቅም የሚያገኙበትና ሀብታቸውን የሚያካብቱበትን ምክንያት ነው የሚፈልጉት ማለት ነው። ለምሳሌ የዛሬ ስንት ወር አካባቢ በዚህ እኔ በምኖርበት ሀገር የሆነች ፊሊፒኒ ሰራተኛ በልጁ በአረቦች ልጅ፣ የሁለት ልጅ እናት ናት። በአረቦች ልጅ እንደዚህ አይነት አደጋ ደርሶባት እንደውም ካደረሰባት በኋላ ወደ በረሃ ወስዶ እንትን እንዳላት እና በጣም ብዙ ነገር አሰቃቂ የሆነ ነገር እንደፈጸመባት ተገልጾ ያንን ሲሰሙ የፊሊፒን ሀገር መንግስታቸው በ24 ሰዓት ውስጥ ነው የዘጋው ማለት ነው። ወደዚህ ሀገር ማንኛውም ሰራተኛ እንዳይሄድ ብሎ እንዲሁም ለልጆቹ ቤተሰቦች ተገቢውን ካሳ እንዲከፈል አስክሬኗ በክብር ነው ሀገር ሲገባ። የሚገርማችሁ ነገር ማለት ነው የሆነ አንድ የሀገር አስተዳዳሪ ወይም ለሀገር ውለታ የከፈለ የጦር ጄኔራል በቃ አርበኛ ሙቶ የዛን የቀብር ሽኝት ይመስላል የልጅቷ አስክሬን ወደ ሀገራቸው ሲገባ እንኳን የነበረው ትብብርና የነበረው አቀባበል ማለት ነው። መታደል ነው። ይታደሉታል እንጂ አይታገሉትም። የእኛዎቹ ደግሞ እኔና መሰሎች የእኔ ቢጤዎች ደግሞ ስንቶች አሉ በየሸንተረሩ በየተራራው በየጉራንጉሩ ህይወታቸውን የገበሩ ስንቶች አሉ፣ በወጡበት የቀሩ ስንቶች አሉ፣ ድፍት ባሉበት ሳይነሱ በዛው ያሸለቡ ስንቶች አሉ። የሆዳቸውን ህመምና ቁስል ይዘውት አንድ ቀን አንድ ደቂቃ ለማንም ሳይተነፍሱ ነገ ይነጋል ዛሬ የጨለመው ብለው አስበው ሀሳባቸውን ሳያቃኑ ምኞታቸውን ሳያሳኩ ችግራቸውን ሳያዋዩ የሆዳቸውን በሆዳቸው አድርገው የተሰዉ ብዙዎች አሉ። እውነት ለመናገር ኤምባሲ ነን ብላችሁ ከሀገር የወጣችሁ እንዲሁም ቢሮ ከፍተን ሰራተኛና አሰሪ እናገናኛለን የምትሉ ሰዎች ለመሆኑ የሰብአዊነት ስሜት አይሰማችሁም? ለመሆኑ ለዜጎቻችሁ ጠበቃ መቆም እንዴት ያቅታችኋል? ማንኛውም ይሁን ማንኛውም የሰው ልጅ ራሱን የሚያስከብረው ራሱ ነው። እናንተ የራሳችሁን ዜጎች ስታስከብሩ፣ እናንተ የራሳችሁን ዜጎች ስትከታተሉ ሌላው ያከብራችኋል። ጠብቁ ተብላችሁ የተላካችኋቸውን ሰዎች ልጆች ካልጠበቃችሁ እናንተ 24 ሰዓት ፎቅ ላይ መቀመጥ ወይም ተሽከርካሪ ወንበር ላይ ተጠፍጥፎ መዋል ለእኛ ምንድን ነው የሚተረጉምልን? ምንድን ነው የሚሰጠን መፍትሄ? ምንድን ነው የሚሰጠን መፍትሄ? ሁሌ ዋይታ፣ ዛሬ አንድ ሞተ ይባላል፣ ነገ አንድ ሞተ ይባላል። ሁሌ ሰቀቀን፣ ሁሌ ዋይታ ነው። ነገሮች አንድ ሰሞን ተወርተው ያለምንም እልባትና መፍትሄ ወሬ ሆነው ይቀራሉ። እውነት ለመናገር መቼ ነው መፍትሄ የምናገኘው? መቼ ነው ፍትህ የምናገኘው? መቼ ነው ለእኛ ተቆርቋሪ፣ ለእኛ ተከራካሪ፣ ለእኛ መከታ የሚሆን የምናገኘው? መቼ ነው እርስ በርሳችንም ተረጋግጠንና ተጠላልተን በሰዎችም በሌሎችም ዘንድ እንደዚህ ተንቀን የምንኖረው? አያያዙን አይተው ሸክሙን ይቀሙታል የሚባል ተረት አለ። እነዚህ አረቦች ይችን ልጅ ያሰቃዩት ያለ ምክንያት አይደለም። ጠንካራ ኤምባሲ ቢኖረን ኖሮ፣ ጠንካራ ተከራካሪ ቢኖረን ኖሮ ይቺ ልጅ አይደለም እንደዚህ ሊያደርጓት ዝንቧን እሺ አይሏትም። ያለምንም ምክንያት የዚችን ልጅ ህይወት አላሳጡም። ዛሬ እንደምታዩት እንደምታውቁት የሰው ልጅ እኛ ስንመጣ ወደዚህ ወደ ኩንትራት ሀገር ስንመጣ Medical ሰውነታችንን በሙሉ check አድርገን ጤንነታችን ከተረጋገጠና ከታወቀ በኋላ ነው የምንመጣው። ያ ማለት ሁለ ነገራችን ተፈላጊ ነው ማለት ነው። ይችን ልጅ ህይወቷ የጠፋበት ምክንያቱ ምንድን ነው? ምን ይታወቃል? የሆነ ነገሯስ ጎሎ ቢሆን እና መፍትሄ እንዴት ነው የሚገኘው? ልጅቱ አሟሟቷ ፍትህ ያስፈልገዋል። እነዚህ ገዳይ ሰዎችስ ይቺ ልጅ ዛሬ እንደዚህ ያደረጉ እስከ ዛሬ ድረስ ስንቶችን መና አስቀርተው ይሆን? ስንቶችን እንደዚህ አድርገው ይሆን? የስንቶችን ህይወት ከንቱ አፍስሰው ይሆን? መቼም የሰው ልጅ ያለመደበትን ነገር አያደርግም አደለ? የሆነ ነገር ስትለምዱት ስትዳፈሩት በቃ ትለምዱትና የሆነ በቃ ሀላል የሆነ ነገር ወይም ምንም ችግር የማያመጣ ነገር መስሎ ይታያችኋል። እነዚህ ሰዎች በዚች ልጅ ላይ ጨክነው የሞት ጽዋን እንድትጎናጸፍ ያደረጉበት ምክንያቱ ምንድን ነው? ኢማራት ላይ የሰው ልጅ በሰውነቱ የሚዳኝበት ነው። በዚህ ሁኔታ አረብ ሀገር ላይ ማንኛውም የተበደለ ሰው ፍትህ የሚያገኝበት ሀገር ነው። ስለዚህ እነዚህ አረቦች ተከሰው መጣራት ያለበት ነገር ተጣርቶ ማግኘት ያለባቸውን ነገር ማግኘት አለባቸው። ፍርዳቸውን መቀበል አለባቸው። ለዚህ ደግሞ እኛ ቪዲዮውን መቀባበል አለብን። አጀንዳ ማድረግ አለብን። ተጽዕኖ መፍጠር አለብን። Social media ውን ለማጣላትና ለመናከስ ብቻ ሳይሆን ፍትህ ላጡ ወገኖቻችን ፍትህ ማግኛ፣ ለተጨቆኑ ለተበደሉ ደግሞ ካሉበት በደልና ጭቆና የሚወጡበትን ሁኔታ የምንፈልግበት እስኪ ይሁን፣ አጀንዳ ይሁን። አታሳዝንም? አሁን ይቺ ልጅስ ወጣች እንጂ ስንቶች ናቸው እህቴን ያያችሁ፣ እናቴን ያያችሁ፣ ወንድሜን ያያችሁ፣ ከሀገር ከወጣ ይሄን ያህል አመቱ፣ ይሄን ያህል ጊዜዋ፣ ድምጿ ጠፋ፣ እንደዚህ ብላ ደውላል ነበር፣ በዛ ቀረች፣ በዛ ሄደች የሚሉ ስንት ወላጆች አሉ። የነዛ ልጆችስ የት ይሆን ያሉት? የት ይሆን ያሉት? እውነት እሷን የደረሰው እጣ ደርሶባቸው ነውን? ወይስ ምንድን ነው ምክንያቱ? ይሄንን ጠይቀን እናውቃለን? የለም እኮ። አላህ ያስገኘው አላህ ያስገኛት ብለን በ comment ጽፈን እናልፋለን። እስኪ አንድ የተመረቀ እንደዚህ አይነት ነገር መወያያ ብሎ ፕሮግራም ከፍቶ የሚያወያይ ሰው ታያላችሁ? በእለቱ የተቸገሩ ካሉ እነሱን ለመርዳት አንዳንዶች ያው ተሰብስበው ተወያይተው ለራሳቸው መስራት ያለባቸውን ነገር ሰርተው ይለያያሉ። ግን በሰራተኞች ማን ነው በስደተኞች ጉዳይ ዘላቂ መፍትሄ የሚያመጣ ነገር፣ ውሳኔ የሚያስተላልፍ ነገር እንወስን ብሎ ተሰብስቦ መፍትሄ ለማምጣት የሰራ አይታችኋል? እኔ አላየሁም እስከ ዛሬ። ህገ ወጥ ደላሎችም ከእስከ ዛሬው በበለጠ በእጥፍ ነው ሀገር ቤትም ውጭም ያሉት። ወገን ላላስፈላጊ የገንዘብ ወጪ፣ ላላስፈላጊ የገንዘብ ብዝበዛ፣ ላላስፈላጊ የጉልበት ብዝበዛ እየተፈጸመ ነው። እንዲሁም ላላስፈላጊ ስራ ሁሉ እየተገበዙ ነው። ምስር ዓለም አቀፍ ሐሜተኛ የምትል አንዲት ልጅ ከዚህ ቀደም ስታወራ ሰምታችሁ ከሆነ የእሷ ያጎቷ ልጅ ምንድን ነው የአስተናጋጅነት ስራ ነው የምትሄጂው ብለው ከትምህርት ቤት ነው ከምናምን ቦታ ብቻ ቆንጆ ቆንጆና ወጣት የሆኑ ልጆች መልምለው አመጧቸው ወደ ዱባይ። እዚህ ግን ካመጧቸው በኋላ ሴትየዋ ተቀብላ የምታሰራቸው የብልግና ስራ ነው። ይታያችሁ እንግዲህ ይቺ ሴትዮ ማለት ነው። ይታያችሁ ልጆቹ የመጡት ለሌላ ዓላማ ነው። እሷ የምትጠቀመው ለሌላ ዓላማ ነው። የልጆቹን ህይወት ማበላሸት፣ ከሃዲ፣ ነፍሷን የካደች፣ ራሷን የካደች፣ ህሊናዋን የሸጠች ማለት ነው። ያለውል በግዳቸው እነዛ ልጆች እንግዲህ የሚያውቁት ሰው የለ፣ አላገሩ ባዳ ለሰው እንግዳ ናቸው። እዛ መቀመቅ ውስጥ የተከተቱ ብዙዎች አሉ። ይሄንን ነገር የሚያስቆመው የት ነው ያለው? እኛው ለራሳችን እርስ በርሳችን አምባሳደር ብንሆን ምንድን ነው ችግሩ? የልጆች ህይወት በከንቱ እየፈሰሰ፣ ልጆች ያላላማቸው አላስፈላጊ ስራ እየሰሩ፣ ትውልድ እየሞተ አለመታደል። ጥሩ ለምለም ሀገር ኑሮን ሀገራችን ሰላም አጣች። በሀገራችን ሰርተን መብል ያጣን። እንዳለመታደል ሆኖ በውጭ ሀገርም ሂደን መበላላት ሆነ። አንዱ ደህና ነገር ሲሰራ አንዱ ጠልፎ ነው የሚጥለው። ያም ሆነ ይህ ሁላችንም ለዚች እህታችን ፍትህ እንፈልጋለን። ፍትህ የት ነሽ? የት ናችሁ? እንባ ጠባቂዎች፣ የበጎ ፈቃድ ሰራተኞች በሙሉ የዚች ልጅ ሀቋንና ፍትኋን እንዲታወጡላት።
ነፍሷ ስትሞትስ እንዴት ብላ ሞታ ይሆን? ምን ይሆን በሆዷ ያለው? ስንት ነገር። የስደተኛ ሞት እኮ ወገን አንድ ሞት አይደለም፣ ሁለተኛ ሶስተኛ እኮ ነው። እናቷ እኮ እድሜ ልኳን ከዚች ምድር እስከምትላቀቅ ድረስ በዚች ልጇ እየተወሳወሰች እኮ ነው የምትኖረው። በምድር ላይ ስትኖር እኮ አለች ብላችሁ እንዳታስቡ። የዚች ልጅ እናት ልጄ ምን ይሆን በሆዷ የያዘችው? ልጄ ምን አጋጥሟት ይሆን? ልጄ ምን ብላ ህይወቷ ከነፍሷ ማነው ነፍሷ ከስጋዋ ተለያየ? ልጄ ምን አምሯት ነበረ? ልጄ ምን ብላ ልታወራ ነበር? እያለች ይህንን እሷን ራሷን በራሷ እየጠየቀች መልስ እያጣች ስትሰቃይ ነው የምትኖረው። ልጄ ምን ነው ባለኩሽ እያለ። በእርግጥ ቀዷና ቀደር ነው። የሰው ልጅ የተጻፈለትን ነገር ከማግኘት ወደ ኋላ አይልም። ግን ሰውነንና ሁላችንም እንትን እንላለን ማለት ነው። ባይሆነስ የሚባል ነገር እንመርጣለን። ለማንኛውም ውዶች የዚህን ያህል ካልኩኝ አላህ ስብሐነ ወተዓላ የልጅቷን ሀቅ ያውጣላት። አላህ ስብሐነ ወተዓላ እነዚህን አረመኔዎች የእጃቸውን ይስጣቸው ላለው። ኑሮን ለማሸነፍ ብላችሁ አሁንም የተሰደዳችሁ በሙሉ አላህ ስብሐነ ወተዓላ በሰላም ለእናት ሀገራችን ለጎጇችን ያብቃን እላለሁ። ውዶቼ በዚህ እሰናበታችኋለሁ። አመሰግናለሁ። አላህ ይጠብቃችሁ ከድንገተኛ አደጋ፣ ከአውሬዎች፣ ከስጋ ለበስ አውሬዎች አላህ ይጠብቀን፣ አላህ ይጠብቀን ነው የምለው።
ርቄ ከወንድሜ ቆየው ስንከራተት ጠንቶብኝ ህመሜ።